የኢትዮጵያ አየር መንገድ በአፍሪካ እያስፋፋቸው ያሉ ማዕከላቱን ቁጥር አራት አድርሷል።
ከዚህ ቀደም አስካይ ኤርዌይስ ቶጎ ሎሜ፣ ማላዊ ኤርዌይስ ማላዊ፣ ዛምቢያ ኤርዌይስ ዛምቢያ፣ አሁን ደግሞ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ኤር ኮንጎ በኪንሻሳ። የኢትዮጵያ አየር መንገድ አፍሪካዊ መልኮች በአፍሪካ አቪዬሽን ኢንዱስትሪ ውስጥ።
ሁሉንም የአፍሪካ ከተሞች ከአዲስ አበባ እየተነሱ አገልግሎት መስጠት ስለማይቻል በተለያዩ የአፍሪካ አህጉር region ኦች ጋር አጋር አየር መንገዶች በማቋቋም ተደራሽነታችንን ለማስፋፋት ነው እቅዱ እና እስካሁን ብዙ ተሳክቶልናል።
አየር መንገዱ ውጤታማ እየሆንኩበት ነው የሚለው ይህ አህጉራዊ ማዕከላትን የማቋቋም ስራ ለአፍሪካ የአቪዬሽን ኢንዱስትሪ የበዛ አንድምታ ያለው መሆኑ ይገለጻል። ተወዳዳሪ፣ አስተማማኝና ደህንነቱ የተጠበቀ የአየር ትራንስፖርት በአፍሪካ አብዛኛው ሀገራት ማሳካት ያልቻሉት ነገር ግን ደግሞ በእጅጉ የሚያስፈልጋቸው መሰረተ ልማት ነው። የአፍሪካ የአየር ትራንስፖርት ድርሻ ከዓለም ሲነጻጸር ከ2% በታች መሆኑ ይነሳል። ይሄ ደግሞ 1.5 ቢሊዮን ገደማ ሕዝብ ለያዘችው አፍሪካ ኢኮኖሚም ሆነ ማህበራዊ ፍላጎት ተስተካካይ ድርሻ አለመሆኑን መመልከት ይቻላል።
አፍሪካ በአየር መጓጓዣ በጣም የተበደለ ነው። Map ላይ ብታይ ሌሎች continents ላይ ወይም ሌሎች ክፍለ ዓለማት ላይ እንደ አሞራ አይሮፕላኖች ሲንቀሳቀሱ ታያለች ሰማይ ላይ። አፍሪካ ላይ ግን እንደዛ አታይም። ራዳሮችን ስታይ አፍሪካ ውስጥ የአየር ትራንስፖርት በጣም አናሳ።
በአፍሪካ ከ65 በላይ መዳረሻዎች ያሉት የኢትዮጵያ አየር መንገድ በተለያዩ የአፍሪካ አየር መንገዶች ድርሻ እየወሰደ እያቋቋማቸው ባሉ የአየር መንገድ ማዕከላቱ የአህጉሪቱን የንግድና የኢንቨስትመንት እንቅስቃሴ እንደዚሁ ማህበራዊ መስተጋብሮች በእጅጉ እንዲጨምር እድል እየሰጠ በር እየከፈተ መሆኑ ይነሳል።
ምሳሌ ቶጎ ብንወስድ ሎሜ እንደ ሀገር የአየር ትራንስፖርት አገልግሎት የሚሰጥ ትርጉም ያለው አየር መንገድ አልነበረም። ያ ብቻ ሳይሆን በምዕራብ እና መካከለኛው አፍሪካ ጠንካራ የሚባል ብዙ ከተሞችን የሚያገናኝ አየር መንገድ አልነበረም። ዛሬ እኛ በመተባበር ያቋቋምነው አየር መንገድ አስካይ 28 ከተማዎችን ምዕራብ አፍሪካ፣ መካከለኛው አፍሪካ፣ ደቡብ አፍሪካ ጆሃንስበርግ ድረስ እየሄደ አገናኝቷል። ይሄ ትልቅ ጠቀሜታ አገሮችን ከማስተሳሰር አኳያ፣ ለመንገደኞች ደግሞ አመቺ የሆነ connection ከመፍጠር አኳያ ትልቅ እንደምታ ያለው አገልግሎት ነው እየሰጠ ያለው።
የኢትዮጵያ አየር መንገድ በዲሞክራቲክ ሪፐብሊክ ኦፍ ኮንጎ እስካሁን በሳምንት 31 ያህል በረራዎችን ያደርጋል። ባለፈው በፈረንጆቹ December 1 ያስጀመረው ከኮንጎ መንግስት ጋር በጋራ በድርሻ እያስተዳደረ የሚገኘውን የኤር ኮንጎ አየር መንገድ ወደ ስራ ካስገባ በኋላ ደግሞ እስከሚቀጥሉት 6 ወራት ስድስት ያህል መዳረሻዎችን በሀገር ውስጥ፣ ከ6 ወራት እስከ አንድ ዓመት ባለው ጊዜ ውስጥ ደግሞ 13 ያህል የሀገር ውስጥ መዳረሻዎችን፣ ከአንድ ዓመት እስከ 2 ዓመት በሚኖረው ያህል ጊዜ ውስጥ ደግሞ ቀጠናዊ መዳረሻዎችን እያሰፋ እንደሚሄድ ይጠበቃል። ይሄ በተለይም ለማዕከላዊና ደቡባዊ አፍሪካ ትስስር የሚኖረው ሚና እንዴት ያለ ነው?
ኤር ኮንጎ ከአስካይም የበለጠ ይሄ መካከለኛውን አፍሪካ እንደ መነሻ አድርጎ ደቡቡንም ምስራቁንም ምዕራቡንም እንዲያስተሳስር ብለን ያሰብነው አየር መንገድ ነው። በጣም ብዙ ተስፋ አድርገንበታል።
ኮንጎ ዲሞክራቲክ ሪፐብሊክ አፍሪካ መካከል ላይ ስላለ strategically አማካይ ቦታ ነው። ለወደፊት ከሰሜን አፍሪካ ወይም ከምስራቅ ከሌላውም አፍሪካ ወደ ደቡብ ለመሄድ እንደ መተላለፊያ ቦታ አድርጎ መጠቀም ይቻላል እና በአጠቃላይ የአየር መንገድ እዚህ መመስረት strategic እና የረዥም ጊዜ ጥቅም አለው።
J'ai bien compris la question. C'est une bonne
የኢትዮጵያ አየር መንገድና የኮንጎ መንግስት ያስጀመሩት ኤር ኮንጎ ለእኛ መልካም አጋጣሚ ነው። ከዚህ ቀደም የምንቸገርባቸውን መዳረሻዎች በቀላሉ መድረስ እንድንችል አስችሎናል። ሌሎች አየር መንገዶች ነበሩ፣ ግን አገልግሎቱ ችግር ነበር። አሁን ከየትኛውም ዓለም ክፍል ሆነን ትኬት ቆርጠን እስከ መጨረሻ መዳረሻችን የቀጥታ በረራ ማግኘት ችለናል። በዚህ ደስተኞች ነን።
Mbujimayi, tout ça, c'est une bonne chose.
To Ethiopian Airline, I use first of all the another airline.
ከዚህ ቀደም ሌላ አየር መንገድ ነበር የምጠቀመው። አሁን ግን የኢትዮጵያ አየር መንገድን ነው የምጠቀመው። ምክንያቱ ደግሞ የአገልግሎቱ ሁኔታ ነው። ከኪንሻሳ ሁለት በረራ ነው ያለው፣ አንድ በቀን፣ ሌላኛው ደግሞ ሌሊት ነው። ይሄ ለእንደኔ አይነቱ የንግድ ስራ ላለው በጣም ጠቃሚ ነው። ረጅም ጊዜ ሳይወስድብን ሄዶ የመመለስ እድል ይሰጠናል።
I not take a long time here when I'm come here.
የኢትዮጵያ አየር መንገድ በአፍሪካ እያስፋፋቸው ባሉ ማዕከላቱ ለአፍሪካ አየር ትራንስፖርት እያበረከተ ያለውን አስተዋጽኦ በቀጣይም ከተለያዩ የአፍሪካ ሀገራት እየቀረቡለት ያሉ ጥያቄዎችን ጥናትን መሰረት አድርጎ በሚሰጠው ምላሽ እያደገ የሚሄድ መሆኑ ተመላክቷል።